ቱርክና ሶሪያ ሩሲያ ለምን እንዲስማሙ ፈለገች? ምዕራባውያንን ያበገነው የቱርክ ውሳኔ። የሶሪያው ፕሬዝዳንት በሽር አልአሳድ አባታቸውን ሐፌዝ አልአሳድን ተክተው ወደ መንበረ ስልጣን የመጡት በአውሮፓውያኑ 2000 ነበር። የእርስ በርስ ጦርነቱ ከመጀመሩ በፊትም ብዙ ሶሪያውያን የነበረውን ከፍተኛ የሥራ አጥነት፣ ሙስናና የፖለቲካ ነጻነት እጦት እያማረሩ ነበር። በጎረቤት ሀገራት ጨቋኝ ገዢዎችን የሚቃወሙ አመጾች ተቀጣጥለው ነበር። ከዚህ በመነሳትም የዛሬ 11 ዓመት በደቡባዊዋ የዴራ ከተማ የዲሞክራሲያዊ ስርዓት ይስፈን የሚሉ ሰልፎች አደባባይ ወጡ። የሶሪያ መንግስት ተቃዋሚዎችን ለማፈንም እርምጃ መውሰድ ጀመረ። የተቃውሞው አቅጣጫም ወደ ፕሬዝዳንቱ ስልጣናቸውን ይልቀቁ የሚል ተቀየረ። ሰልፎች በመላው ሀገሪቱ ተቀጣጠሉ። አመጹም እርምጃውም ጎን ለጎን ተጠናከረ። የተቃዋሚ ፓርቲ ደጋፊዎች ነፍጥ አነሱ። መጀመሪያ ራሳቸውን ለመከላከልና በኋላም አካባቢያቸውን ከመንግስት የጸጥታ ኃይሎች ነፃ ለማድረግ በሚል ፕሬዝዳንት አልአሳድ በውጭ የሚደገፉ ሽብርተኞች ያሏቸውን እንደሚያጠፉ ቃላቸውን ሰጡ። አመጹ በፍጥነት ተባብሶ ሀገሪቱ ወደ እርስ በርስ ጦርነት ገባች። በመቶዎች የሚቆጠሩ የአማጽያን ቡድኖች በየቦታው አበቡ። ግጭቱም በአሳድ ደጋፊዎችና ተቃዋሚ ሶሪያውያን መካከል ሲሆን ጊዜ አልወሰደበትም። የውጭ ኃይሎች እጃቸውን አስገቡ። ገንዘብ፣ የጦር መሳሪያዎችንና ተዋጊዎችን በመላክ የሚፈልጉትን ይደግፉ ጀመር። እንደ አይኤስ እና አልቃይዳ ያሉትም ጽንፈኛ ቡድኖች የራሳቸውን ዓላማ በመያዝ ተሳታፊ ሆኑ። ይህም እንደ ትልቅ ስጋት ለሚያዩዋቸው የዓለም አቀፉ ማህበረሰብ አባላት ዘንድ ትልቅ ስጋት ፈጠረ። ራስን በራስ የማስተዳደር መብትን የሚፈልጉት የሶሪያ ኩርዶች ከአሳድ ኃይሎች ጋር ባይዋጉም ለግጭቱ ሌላ ገጽታን ሰጡት። ይህ የኩርድ ነገር ቱርክን ጠራ። የኢራንን ተሳትፎ ሳውዲ አረቢያንና እስራኤልን ጠራ። አይኤስ እና አልቃይዳ የመሳሰሉት ተሳትፎ እና አሜሪካን ጋበዘ። መንግስትን የመቆጣጠር የምዕራባውያንን ሴራ ለማክሸፍ ደግሞ ቀደም ሲልም የጦር base የነበራት ሩሲያን አስነስቶ ባሽር አልአሳድን ከመጥፋት ቢያድንም ሶሪያንና ሶሪያውያንን አወደመ። 20 ሚሊዮን ገደማ ከነበረው ግማሽ ህዝቧ ተሰደደ። በመቶ ሺዎች ተገደሉባት። ከዓመታት አሰልቺ ጦርነት በኋላ ዋና ዋና ከተሞቿ በሩሲያና ኢራን ድጋፍ በመንግስት ኃይሎች ስር መውደቁ ዲፕሎማሲውን ቀይሮታል። ከ3 ዓመት በፊት ከሩሲያ ተቃራኒ ሆና ተቃዋሚዎችን ስትረዳ የነበረችውን ቱርክን ያካተተ ውይይት ተካሂዶ ነበር። አሁን ደግሞ ሩሲያ ቱርክን ለሶሪያ መንግስት እንድታደላና እንድትስማማ ያደረገች መስላለች። ለምን ጥያቄ ነው። ከምዕራቡ ዓለም ጋር በአንድ የነበረችው፣ በውሳኔያቸው ያበረችው ቱርክ አሁን እየተቃረነች የመጣች ሆናለች። በስፋት እንመልከተው። ሰላም፣ እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ላለፉት 11 ዓመት በእርስ በእርስ ጦርነት ውስጥ የነበረችው ሶሪያ መንግስቷ እየጸናና አስቸጋሪው ማዕበል እያለፈላት የመጣ መስሏል። ለዚህ ደግሞ ከአንዳንድ ሀገራት ጋር እያደረጉት ያሉት ዳግመኛ የግንኙነት ማደስ ለበሽር አልአሳድ ብቻ ሳይሆን ለሀገሪቱም አንድ ተስፋ ይመስላል። ቱርክና ሶሪያ ግንኙነታቸውን ለማጠናከር ተስማምተዋል። ባለፉት ጥቂት ሳምንታት ብቻ የቱርክ የደህንነት ተቋም ኃላፊ የሆኑት ሀካን ፊዳን ከሶሪያ አቻቸው አሊ ማምሉክ ጋር በደማስቆ ለበርካታ ጊዜ መገናኘታቸውና መምከራቸውም ተነግሯል። ይህ ያልተጠበቀና ምዕራባውያንን የሚያበሳጭ ነው። ይህ ደግሞ የበሽር አልአሳድ መንግስትን በዋናነት የምትደግፈው ሩሲያ በሁለቱ የማይግባቡ ሀገራት መካከል ስምምነት ለማስፈን የምታደርገው ጥረት ውጤት መሆኑን የዜና ምንጮች ዘግበዋል። ሩሲያ እንደ ባላንጣ ይተያዩ በነበሩ ሀገራት መካከል ሰላም ለማስፈን እየጣረች ያለችው አጸፋውን ከሶሪያ በመሻት እንደሆነም እየተነገረ ይገኛል። የምን አጸፋ? እንመለስበታለን። እንደሚታወቀው ሩሲያ ከዩክሬን ጋር የተራዘመ ግጭት ውስጥ ገብታለች። በመሆኑም ሩሲያ ከፈረንጆቹ 2015 ጀምሮ በወታደራዊ ኃይል ስታግዛት ከቆየችው ከሶሪያ አሁን ላይ የቁርጥ ቀን የወዳጅነት ድጋፍ ትሻለች መባሉን አልአረቢያ ኒውስ ዘግቧል። የምን ድጋፍ? ይህንንም አቆይተን ዋነኛ የሁለቱን ሀገራት ቁርሾና አሁናዊ የቱርኩን አቋም እንመልከት።
Turkey pushing ever deeper into Syria.
At least 160,000 civilians are believed to have fled the fighting in the border area.
The long planned Turkish military operation in northeast Syria has been launched.
በሶሪያ ግጭት ውስጥ የመንግስት ቁልፍ ደጋፊዎች ሩሲያና ኢራን ናቸው።
ቱርክ፣ ምዕራባውያን ኃይሎችና በርካታ የባህረ ሰላጤ የአረብ ሀገራት ላለፉት አስርተ ዓመታት ተቃዋሚዎችን በተለያየ ደረጃ ደግፈዋል። ሩሲያ ከጦርነቱ በፊትም በሶሪያ ውስጥ ወታደራዊ ካምፕ ነበራት። በ2015 እንደ አውሮፓውያን አቆጣጠር አሳድን በመደገፍ የአየር ጥቃት ዘመቻ ብዙም ሳትቆይ ጀምራለች። ይህም የጦርነቱን የበላይነት ወደ መንግስት ወገን እንዲያጋድል ወሳኝ ሚና ነበረው። ኢራንም በመቶዎች የሚቆጠሩ ወታደሮቿን አሰማርታለች። አሳድን ለመርዳት በሚልም በቢሊዮን የሚቆጠር ዶላር እንዳወጣች ይታመናል። አብዛኞቹ የሊባኖስ ሂዝቦላህ ንቅናቄ አባላት የሆኑበትና በሺዎች የሚቆጠሩ የሺያ ሙስሊም ታጣቂዎች በኢራን የትጥቅ፣ የስልጠናና ገንዘብ ድጋፍ ይደረግላቸዋል። ኢራቅ፣ አፍጋኒስታንና የመንንም እንዲሁ ከሶሪያ ጦር ጎን ሆነው ተዋግተዋል። አሜሪካ፣ እንግሊዝና ፈረንሳይ በመጀመሪያ አክራሪ ያልሆኑ ብለው ለሚያስቧቸው አማጺ ቡድኖች ድጋፍ ይሰጡ ነበር። ጂሃዲስቶች በታጠቁ ተቃዋሚዎች ላይ የበላይ ከሆኑበት ጊዜ አንስቶ ለጦርነት የማይውል እርዳታ ለመስጠት ቅድሚያ ሰጥተናል እስኪሉ ድረስ። በአሜሪካ የሚመራው ዓለም አቀፍ ጥምረትም እንዲሁ እንደ አውሮፓውያን አቆጣጠር ከ2014 ጀምሮ በሶሪያ ውስጥ የአየር ጥቃት እያደረሰ ነው። ይህም የኩርድና የአረብ ሚሊሻዎች ጥምረት የሆነው የሶሪያ ዲሞክራቲክ ፎርስን ወይም SDF በማገዝ በሰሜን ምስራቅ በአይኤስ ታጣቂዎች ቁጥጥር ስር የነበሩ ቦታዎችን ለማስለቀቅ ለማገዝ ነው። ቱርክ ለተቃዋሚዎች ከፍተኛ ድጋፍ ታደርጋለች። ትኩረቷን ግን የአማጺ ቡድኖችን በመጠቀም በአብዛኛው በኤስዲኤፍ ስር ያሉትን የኩርድ YPG ሚሊሻን በቁጥጥር ስር ለማዋል ነው። ቡድኑንም ቱርክ ውስጥ የታገደው የኩርድ አማጽያን ቡድን ተቀጥላ ነው በሚል ክስ ታቀርባለች። የቱርክ ወታደሮችና አጋር አማጽያን በሶሪያ ሰሜናዊ ድንበር ዙሪያ ሰፋፊ ቦታዎችን በመያዝ የመንግስት ኃይሎች የመጨረሻዋን የተቃዋሚዎች ይዞታ ኢድሊብን እንዲያጠቁ ጣልቃ ገብተዋል። የኢራን ተጽዕኖን ለመከላከል ከፍተኛ ፍላጎት ያደረባት ሳውዲ አረቢያ ጦርነቱ ሲጀመር አማጽያኑን አስታጥቃ በገንዘብ ድጋፍ ስታደርግ ቆይታለች። ይህም የባህረ ሰላጤው ተቀናቃኟ ኳታርም እንዳደረገችው መሆኑ ነው። እስራኤል በበኩሏ ኢራን በሶሪያ ውስጥ ያላት ወታደራዊ ጣልቃ ገብነት በጣም እንደሚያሳስባት ትገልጻለች። ኢራን የጦር መሳሪያዎችን ወደ ሂዝቦላህና ወደ ሌሎች የሺያ ሚሊሻዎች መላክ በጣም ስላስጨነቃት እነሱን ለማደናቀፍ በማሰብ በተደጋጋሚ የአየር ጥቃቶችን ሰንዝራለች። እንግዲህ ይህ መሰሉ ዓለም አቀፍ የስበት ማዕከል የሆነችው ሶሪያ ምን ስላላት ነው የሚለው ጥያቄ መነሳት አለበት። በመቀጠልም እውን ለሀብቷ ብቻ ነው ወይስ የሀያልነትና የተጽዕኖን ክልል የማስፋት ጉዳይ የሚለውን መካተት አለበት። በእርግጥ ከፍተኛ የተፈጥሮ ጋዝ ክምችት ያላት ሶሪያ ተፈላጊ ልትሆን እንደምትችል አያጠራጥርም። ዋናውና ትልቁ ነገር የተቀመጠችበት ስፍራ strategical መሆን ነው። የጎረቤት ሀገራት ከሆኑት የሀያልነት ፍጥጫ ካለባቸው ሀገራት ውስጥ ደግሞ ዋና ዋናዎቹ ይገኙበታል። ሊባኖስ፣ ቱርክ፣ በሌላ በኩል ደግሞ ኢራቅ የቅርብ ጎረቤቶቿ ናቸው። ከነዚህ ሀገራት ጋር ደግሞ በርካታ ሀገሮች በኢኮኖሚ፣ በፖለቲካና በተለያዩ የጥቅም ፍላጎቶች ግጭት ምክንያት ይዋሰናሉ። ከነዚህ ሁሉ ሀገራት ደግሞ የቱርክ የተለየ ነው። ቱርክ የኔቶ አባል ሀገር የሆነች አረባዊ ዝርያ ያላቸው ማህበረሰብ መኖሪያ በመሆኗ ደግሞ ከአረቡ ዓለም ጋር ጥብቅ ቁርኝት ያላት ሀገር ብትሆንም በሶሪያ ውስጥ በነበራት አቋም የተነሳ ከመንግስት ጋር ሳትወግን ይልቁንም የምዕራቡ ዓለምን ጎራ ተቀላቅላ የኩርድ ተገንጣይ የሚባሉትን የሚመክትላትን ስታግዝና ተቃዋሚዎችን ስትደግፍ ኖራለች። አሁን አሁን የቱርክ አቋም እየተቀየረ ስለመምጣቱ አንዱ ማሳያ ሆኗል። ከቀናት በፊት ሩሲያ ጋዝ ለአውሮፓ ማስተላለፍ ማቆሟ ልክ ነው ወይ ተብለው የተጠየቁት ጠይብ ኤርዶጋን ከሩሲያ መጠቀም እየፈለጉ በሴራ እሷን ለማዋረድ መጣረስ ልክ ነው ወይ? በዚህ በኩል እየጎዷት፣ በዚህ በኩል ጥቀሚን ማለትስ እንደምን ያስኬዳል ነበር ያሉት። ቱርክ ምዕራባውያንን አሁን ገሸሽ እያደረገች መጥታለች። ከሩሲያ ጋር በሩብል ለመገበያየት ተስማምታ ነዳጅ አልተቋረጠባትም። የኔቶ አባል ብትሆንም በሩሲያ ላይ ያን ማዕቀብ አልጣለችም። ይልቁንም የንግድ ግንኙነታቸው በሚገርም ሁኔታ አድጓል። አሜሪካኖች ማዕቀብ እንጥልብሻለን፣ አካሄድሽን አሳምሪ እስኪሏት ድረስ። ዛሬ ላይ ይባስ ብላ ምዕራባውያን ውግዝ ብለው ከስልጣናቸው ሊያወርዷቸው የነበረውን የበሽር አልአሳድ መንግስትን ተቀብላና ከ10 ዓመት በላይ የፈጀውን ጦርነት በሰላም ለመቋጨትና ለተንከራተተው የሶሪያ ሕዝብም ለመድረስ ከመንግስት ጋር መስማማትን መርጣለች። የቱርክ ውሳኔ ከምዕራባውያን ጋር የበለጠ እያራራቃት ቢመጣም ለሩሲያና አጋሮቿ ግን ታላቅ የምስራች ይመስላል። ሩሲያም ከዚህ የዲፕሎማሲያዊና የኢኮኖሚያዊ ጥቅም ታገኛለች። የበሽር አልአሳድን መንግስት በመደገፍና እንዳይወድቅ በማድረግ ረገድ እንደ ሩሲያና ኢራን የታገለ ማን አለ? ቱርክን ጨምሮ ያ ሁሉ ሀገር ሲተባበር ውለታ አለባቸው። ለዚህም ይመስላል ዶኔትስክና ዶንባስክን እውቅና ከሰጡ ሁለት ሀገራት አንዷ ሲሪያ የሆነችው። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።